ብድርን ያለ ጽሁፍ ውል እንዳትሞክሩት። ሰላም፣ እንዴት ናችሁ? ጠበቃ ቤተልሔም ነኝ። በ1960 የወጣው የሀገራችን ፍትሐ ብሔር ሕግ ከ500 ብር በላይ የሚሆን ብድር በሚያደርጉበት ጊዜ የግድ በጽሁፍ መደረግ እንዳለበት ያስገድደናል ማለት ነው። እንግዲህ ከ500 ብር በላይ ያለን የብድር ውል ወይም ደግሞ የመበዳደር ግንኙነት ካለ የግዴታ በጽሁፍ ውል መሆን አለበት ማለት ነው። ይህም ማለት እንግዲህ አንድ ሰው ከ500 ብር በላይ ብድር አበድሮ ነገር ግን ዝም ብሎ እንዲሁ ገንዘቡን ቢሰጠው፣ ያለምንም ጽሁፍ ገንዘቡን ቢሰጠው፣ ይህ ሰው በፍርድ ቤት እንኳን ቀርቦ ገንዘቡን ማስመለስ አይችልም ማለት ነው። ብቸኛ ገንዘቡን ማስመለሻ መንገድ ያለው ምንድን ነው? ክስ ካቀረበው በኋላ ተበዳሪ ነው የተባለው ሰው ቀርቦ ገንዘቡን ለመበደሩ የእምነት ቃል ከሰጠ ወይም ደግሞ ቃለ መሐላ ከፈጸመለት ብቻ ነው ማለት ነው። ይህ በማይሆንበት ሁኔታ ግን አንድ አበዳሪ ለተበዳሪ ገንዘቡን ስሰጠው የነበሩ ምስክሮች አሉ። ስለዚህ እነዛን ምስክሮችን አስቀርቤ መስክረውልኝ፣ ያ ሰው ለመበደሩ መስክረውልኝ ገንዘቤ እንዲመለስ ይደረግልኝ ብሎ እንኳን በምስክሮች ቢያረጋግጥ ሕጉ ዝግ ስለሆነ ገንዘቡን ማስመለስ አይችልም ማለት ነው። ስለዚህ ያው በመተማመንም በሌላ ግንኙነትም መበዳደር ይኖራል። ነገር ግን እምነት ሌላ ጉዳይ ነው፣ ሕግ ደግሞ ሌላ ጉዳይ ነው። ከ500 ብር በላይ የምታበድሩ ሰዎች ምንም ቢሆን ጽሁፍ ውል ሳይኖራችሁ የብድር ውል እንዳታደርጉ ለማለት እወዳለሁ። እንዲህ አይነት የህግ ምክሮች እንዲደርሷችሁ የምትፈልጉ ከሆነ ይህንን የቲክቶክ account
ለወጣቶች የስራ ፈጠራን ለማገዝና የስራ ሀሳባቸውን ወደ ተግባር ለመቀየር የሚያስችላቸው የወጣቶች የብድርና ቁጠባ ተቋም መመስረቱን እንንገራችሁ። በአምረፍ ሄልዝ አፍሪካና በአሜሪካው የልማት ተራድኦ ድርጅት ዩኤስኤድ አማካኝነት የተመሰረተው ተቋሙ በሀገሪቱ ለሚገኙ በርካታ ወጣቶች የስራ ዕድል ለመፍጠር አቅም ይሆናልም ተብሏል። የብድርና ቁጠባ ተቋሙ ከፍታ የተሰኘው ፕሮጀክት አንድ አካል መሆኑ የተገለጸ ሲሆን በከፍታ ፕሮግራም ውስጥም 2 ሚሊዮን ወጣቶችን ተጠቃሚ ለማድረግ እየተሰራ ነው ተብሏል። ዝርዝር አለን።
ይሄ savings and credits ለወጣቶች በጣም የሚጠቅመው አብዛኛዎቹ ጊዜ ወጣቶች ባንክ ሲሄዱ ብድር ማግኘት አይችሉም። ምክንያቱም collateral የላቸውም፣ ቤት የሚያስይዙት የላቸውም፣ ምንም ነገር አንድም ነገር ለመስራት። ይሄ ግን የ savings and credits cooperative ይህንን ችግር የሚፈታና ወጣቶች እርስ በርሳቸው ተረዳድተው እንደዚህ አይነት collateral አምጡ ሳይባሉ loan access ማድረግ የሚችሉበት ነው። በዛ ላይም ደግሞ የ savings culture ም የሚማሩበት opportunity ይኖራል። ይህንንም ደግሞ loan ሲያገኙ ዝም ብሎ access to capital ብቻም ሳይሆን ከሱ ጋር አብሮ የሚመጡ በከፍታ support የተደረጉ እንዴት ነው አንዳንድ ሀሳብ ሲኖራቸው እነዚህን የቢዝነስ ሀሳቦች implement ለማድረግ business plan እንዴት ነው የሚጻፈው፣ ከ private sector ጋር እንዴት ነው engage ማድረግ የሚችሉበትን opportunity ዎችም የያዘ more comprehensive የሆነ ፕሮግራም ነው ዛሬ launch ብናደርገው።
በወጣቶች የብድርና ቁጠባ ተቋም ማንኛውም ወጣት የሚከተሉትን መስፈርቶች ካሟላም መሳተፍ የሚችል መሆኑን ሰምተናል።
አሁን እነዚህ savings and credit cooperative ብለን ያሰማራናቸው ወደ 18 አሉ። እነዚህም በኢትዮጵያ ውስጥ ባሉ 18 ከተሞች ላይ የተመሰረቱ ናቸው። እነዚህ ከተሞች ላይ የአምረፍና የከፍታ ፕሮግራም ፕሮጀክቶች አሉን። እዛ ላይ ከልዩ ልዩ ከ Ministry of Women and Social Affairs ጋር፣ ከ Ministry of Health ጋር ሆነን የምንሰራቸው ፕሮግራሞች ላይ የወጣት ማዕከሎች አሉ። እነዛ ወጣት ማዕከሎችም ላይ እነዚህ savings and credits ይገኛሉ። So any ወጣት እነዚህ 18ቱ ከተማዎች ላይ ያለ እዛ ሄዶ ተመዝግቦ information ኑን ማግኘቶ የዚህ ልዩ ልዩ training ኦች ተካፋይ ከሆነ በኋላ sign up አድርገውም ለዚህ ለ savings and credits ሲባል እንግዲህ ወጣቱ ትንሽ እንደ share ም ገዝቶ ባለቤትነትም ይኖረዋል። ከዛም በኋላ ባበደረው መጠን ወይም save ባደረጉት 4 እጥፍ።
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ያው አነስተኛ ቢዝነስ ላይ ሆናችሁ የተወሰነ ገንዘብ እጥረት ላጋጠማችሁ ሰዎች አንድ ነገር ጠቁማችሁ ነው። ምንድነው እሱም አዋሽ ባንክ ላይ ከዚህ በፊት በማስተር ካርድ አማካኝነት የኮሮና ጊዜ ታስታውሳላችሁ እስከ 200,000 ብር ብድር ሲሰጡ ነበር እና አሁን ላይ እስከ 100,000 አካባቢ ብድር እየሰጡ ነው። ያንንም ብዙ ሰው እየተጠቀሙ አይደለም እና remind ላደርጋችሁ ነው። ምናልባት አካባቢያችሁ ያሉ ሰዎች specially ሴቶች የሆነ ቢዝነስ ላይ ሆነው የተወሰነ ነገር ድጋፍ ሊያስፈልጋቸው ይችላሉ ለምትሏቸው ሰዎች share አድርጉላቸው። ይህን እድል ቢጠቀሙ ጥሩ ነው ብዬ አስባለሁ። ተለቅ ያለ ቢዝነስ ላላችሁ ሰዎች ሰሞኑ በ idea ምን አይነት ነገር ተጀምሯል የሚለውን በልማት ባንክም የተለያዩ ባንኮች ላይ የተጀመሩ እንቅስቃሴዎች አሉ። እነሱን እመለሳለሁ። ለዛሬ ይሄ share ላድርጋችሁ ብዬ ነው።
ማቅረብ የምፈልጋቸው ርዕስ አንድ አራት ነገር ላይ focus ያደርጋል። ስለ ባንክ ብድር ስናወራ ማለት ነው። Actually ሶስት ሆኖ ከአንደኛው part አንደኛው በጣም important ስለሆነ ለብቻው ገንጥዬ አውጥቼው ነው። ይሄ ምንድን ነው? አንደኛው አጠቃላይ ኢትዮጵያ ውስጥ ያለው ብድር ምን ይመስላል? Main አበዳሪ ቅድም አሚን ሲያነሳው እንደሰማችሁት ባንኮች ናቸው። ማይክሮፋይናንሶች አሉ። እርግጥ ነው ጠንከር ጠንከር ያሉ ማይክሮፋይናንሶች አሉ ነበሩ። የተወሰኑት ወደ ባንክ አድገዋል። በተለይ የመንግስት ጋር affiliated የሆኑ የነበሩት እንደ ሲንቄ ባንክ ከማይክሮፋይናንስ ነው ያደገው። የሸበሌ ባንክ ከማይክሮፋይናንስ ነው ያደገው። ስኬት ባንክ ከማይክሮፋይናንስ ነው ያደገው። በተወሰነ አድገው ሄዱ አሉ። ከቀሩት ውስጥ strong የምንላቸው ጥቂት ማይክሮፋይናንሶች አሉ። ግን አብዛኛው ማይክሮፋይናንስም በአቅም limited የሆነ፣ የሚሰጡትም የብድር መጠን limited ነው። እንደምታውቁት አንድ ባንክ ወይም ማይክሮፋይናንስ ከካፒታል አንጻር limit ያደርገዋል። ዝም ብሎ ለተጠየቀው ሁሉ ሊሰጥ አይችልም። So ከዛ አንጻር ማይክሮፋይናንሶች ያላቸው ካፒታል አነስተኛ ስለሆነ በርካታውን cover አድርገው የሚሰሩት ባንኮች ናቸው። ባንኮች ያላቸውን የካፒታል መጠን 15% ወይም 25%፣ 15% related ለሆነ party፣ unrelated ለሆነ ወደ 25% ማበደር ስለሚችሉ ሰፋ ያለ ብድር የመስጠት
ምሳሌን በመጠቀም ላስረዳችሁ። ቆንጅዬ ሴት አይተህ ወደ እሷ ሄደህ ሀብታም ነኝ አግቢኝ ካልካት direct marketing ይባላል። ከጓደኞች ጋር ሆነህ ቆንጆ ሴት አይታችሁ ጓደኞች እሱ በጣም ሀብታም ነው አግቢው ካሏት advertising ይባላል። አሁንም ይችን ቆንጆ ሴት አይተህ እሷ ራሷ መጥታ ሀብታም ነክ ካለችህ brand recognition ይባላል። ያቺን ቆንጆ ሴት አይተህ ወደ እሷ ሄደህ በጣም ሀብታም ነኝ አግቢኝ ስትላት በጥፊ ካጮለችህ customer feedback ይባላል። ሌላ ቆንጆ ሴት አይተህ ሀብታም ነኝ አግቢኝ ስትላት ባሏን ካስተዋወቀችህ demand and supply gap ይባላል። ድጋሜ ቆንጆ ሴት አይተህ ወደ እሷ ሄደህ ልታናግራት ስትል ሌላ ወንድ ቀድሞ ሀብታም ነኝ አግቢኝ ብሎ ካናገራትና ወደ እሱ ከሄደች ይህ competition enter into your market share ይባላል። አሁንም ቆንጆ ሴት አይተህ ልታናግራት ስትል የአንተ ሚስት ከመጣች ይህ restriction for new market ይባላል። ለጓደኞቻችሁ share አድርጉላቸው። ለተጨማሪ እንደነዚህ አይነት ቪዲዮዎች ቪዲዮ like እና follow ማድረግ ትችላላችሁ።
አምስት digital marketer ሆኖ ለመቀጠር የሚያስፈልጋችሁ skill ኦች። ሰላም፣ ረዴት ነኝ። Digital marketing እና ቴክኖሎጂ የሚያስደስታችሁ ከሆነ follow አድርጉኝ። አንደኛ ስትራቴጂ ማውጣት ብቃት ነው። ሁለተኛ graphics post ኦችን design ማድረግ፣ ሶስተኛ ፎቶ ማንሳትና ቪዲዮ መቅረጽ መቻል፣ አራተኛ እነዛ የተቀረጹ ፎቶዎችና ቪዲዮዎችን edit ማድረግ መቻል፣ አምስተኛ ደግሞ የጽሁፍ ችሎታ ወይም caption ለመጻፍ copywriter መሆን መቻል ማለት ነው።
አሁን ማሰማችሁ ድምፅ ከመጭበርበር ያድናችኋል።
እስከ triple gold የሚባል አለ።
Okay፣ triple gold።
ከፍተኛው አለ፣ ዝቅተኛውም አለ። አዎ፣ እንደ እንትኑ ነው፣ እንደ ገዛከው ስልጠና መጠን ይለያያል። Percent ኦቹ ለአንተ ድርጅቱ ከፍለው ማለት ነው።
አዎ፣ እኔ አሁን ለምሳሌ clear አድርግልሽና አንቺ የምትይኝ እኔ አሁን ስልጠናውን ለምሳሌ gold ወይም ደግሞ ፕላቲኒየም በይው በፈለግሽው ብገዛው፣ ከዛ በኋላ እኔ ሰልጥኜ ደግሞ በደንብ በሚዲያ አስተዋውቅና ከዛ በደንብ በቃ እኔም ሰው አራት ሰው አምስት ሰው ካገኘው፣ እሱም ሌላ አምስት ሰው ቢያገኝ፣ ስድስት ሰው ቢያገኝ፣ ያ ስድስት ሰው ያገኘውም 20 ሰው ቢያገኝ እኔ በደንብ ማግኘት እችላለሁ ማለት ነው።
አዎ፣ አንተ ታገኛለህ።
ምን ያህል አገኛለሁ?
Already አንተ አራት ሰው ነው የሚጠበቅበት። ሚዲያ ላይ ማስተዋወቅ አይቻልም። ይሄ ገባካ?
ለምንድን ነው የማይቻለው? ሚዲያ ላይ ለምንድን ነው የማይቻለው? ሚዲያ ላይ ማስተዋወቅ ለምንድን ነው የማይቻለው?
ለምን እንደማይቻልበት ታውቃለህ?
እሺ።
ቀጥታ ሄዶ ወደ ድርጅቱ ነው እንትን የሚለው።
ማለት?
አንተን ብሎ እንትን አንተ የምትለው ማለት ነው።
አይዞሽ።
ይቅርታ በለው፣ እንትን ነው፣ እንደ real estate ነው አንተ እያልከኝ፣ ይኸኛው ደግሞ አልፈለገም። ድርጅቱን ሄደክ በአካልም ማየት ትችላለህ።
አልፈለገም የምትዩ ድርጅቱ ስሙ ምን አልሽኝ? እውቀት ዙሪያ ነው የሚያወያዩኝ።
አዎ።
እኔ በማቀላቀልሽ እየነገርሽኝ እንደሆነ አንቺም ታገኝበታለሽ፣ ከአንቺ በላይ ያለውም ያገኛል፣ ከዛ በላይ ያለውም ያገኛል። ለዛ እኔ ሰው ባይገባልኝ እኔ 40,000 ብር ወይ 30,000 ብር በይው ተበላው ማለት ነው። So ተበላው ስልሽ እኔ ሌላ ሰው ማላቀላቀል ከሆነ አሁን አንቺ እንደ ተበላሹ ማለት ነው።
ተበላው ስትል? እኔ ለምን እበላለሁ?
አሁን አንቺ maybe ስንት ሰው ማቀላቀል አለብሽ? አራት ሰው ካላቀላቀልሽ
No፣ አልተበላውም። እኔ ማንም ባገባ I don't care። ለምን በል።
ለምን?
ለምን ብለህ ጠየቀኛ?
አዎ።
እውቀቱ በጣም ገብቶኛል። በጣም በቃ ሰልጥኜ ለውጥ ራሴ ላይ አይቻለሁ። የዛ ሰውዬ መጣና 8,000 ያገኘውና አንድ 4,000 ያገኘውና I don't know። ገባኝ፣ እየገባሁ ነው። የእኔ ትርጉሙ ማለት ነው ያ ሰው እንዲለወጥ more ደግሞ አንድ ሰው ሲለወጥ በአይምሮም ሆነ ደስ ይልካል አይደል እንዴ?
አዎ።
ቢዝነሱን ብቻ ማየት የለበትም።
እንዳልሽው በደንብ ገብቶኛል። ራሴ ላይ develop አድርጌያለሁ ላልሽው
ራሴ ላይ በቃ በጣም በጣም አሁን እጄ ላይ ነው።
ብር ተጠቅመሻል? ቢዝነስ አለሽ?
ምን አልከኝ?
የራስሽ ቢዝነስ አለሽ?
አዎ፣ የራሴማ ቢዝነስማ አለኝ።
ምን አይነት ቢዝነስ ነው?
እ?
ምን አይነት ቢዝነስ ጀምረሻል?
ከዚህ በፊት ነው ምን?
አሁን?
አሁን ይሄኛውን እያጠናከርኩ ነው።
የእነሱን ቢዝነስ።
አዎ።
ጎበዝ።
ጥቂቱ ነው፣ ጥቂቱ ራሱ አልገባም አይደል? 37,000 ምናምን። Networking marketing ማለት ነው። አሁን ገና ነው ኢትዮጵያ ላይ እየተስፋፋ ያለው።
በአጭሩ business model ኣቸውን ልንገራችሁ። እንደዛ ፈሉት። አንድ ሰው ይኖራል። አንዱ ሁለት ፍሬ፣ ሶስት ፍሬ፣ አራት ፍሬ ያፈራል። አራት ፍሬው 100 100 100 ፍሬ ያፈራል። 100 ፍሬው 1000 ያፈራል። 1000 ፍሬው 10,000 ያፈራል። 10,000 ፍሬው መቶ ሺዎች ያፈራል። ማን ነው የሚጠቀመው? መጀመሪያ ላይ ያለው ሰው ብቻ ነው። ይህንን አሁን የምነግራችሁ ነገር ተናድጄ ነው። ምክንያቱም አብዛኞቻችሁ እውቀታችሁን ቢዝነስ ለማግኘት ወይም ደግሞ እጠቀማለሁ አገኝበታለሁ ብላችሁ የምታስቡ ሰዎች ካላችሁ፣ በተለይ ወጣቶች ላይ እመኑኝ፣ ይሄ ነገር ለእናንተ አይሆንም። የሚያስተምሯችሁ ትምህርት ግን እነሱን እንዴት ብር ታስገኛላችሁ የሚለውን ነገር ብቻ ነው። በአጭሩ እነሱን ነው ባለሀብት የምናደርጋችሁ እና የሚጠቅማችኋል ብዬ ነው ያመጣሁትና ተናድጃለሁ። ምክንያቱም በጣም ብዙዎቻችሁ እየተበላችሁ መሆኑን እርግጠኛ ነኝ። በጣም ብዙዎቻችሁ ይሄ ቪዲዮ ላይ comment እንደምታደርገው እርግጠኛ ነኝ። በተቻለ መጠን ይሄን ቪዲዮ ቶሎ edit አስደርጌ እልክላችኋለሁ። ሀሳባችሁን ደግሞ comment ላይ እንድታስቀምጡ
ቪዲዮ ለእናንተ ነው። ሰላም፣ ብሩክ እባላለሁ። ከኤፔክስ Financial Solutions የፋይናንስ ባለሙያ ነኝ። ዛሬ ብድር ስለመበደር አንዳንድ ማወቅ ያለባችሁ ነገሮች ልነግራችሁ ነው የመጣሁት። የመጀመሪያው ነገር የምትበደሩት ብድር ወርሃዊ ክፍያ ከገቢያችሁ 36% መብለጥ እንደሌለበት ማወቅ ይኖርባችኋል። በፋይናንስ term ይሄ debt to income ratio ይባላል። Debt to income ratio dictate የሚያደርገው ምንድን ነው? ከ36% ወርሃዊ ክፍያ ከበለጠ የፋይናንስ ክፍተቶች እንደሚያመጣ እና ደግሞ ዘላቂ የሆነም ደግሞ የፋይናንስ ቀውስ ሊያመጣ እንደሚችል ይነገራል። ከዛ በተጨማሪ reserve cash ሁሌም ሊኖራችሁ ይገባል። Reserve cash ኡ በፋይናንስ term contingency fund በመባል ይታወቃል። የ contingency fund በእንቅስቃሴ እንኳን ይህንን ወርሃዊ ክፍያ መክፈል ካቃታችሁ ከዛ አንስታችሁ መክፈል እንደምትችሉ እና stable መሆን እንደምትችሉ ያግዛችኋል ማለት ነው። ስለ contingency fund ደግሞ detail የሆነ ቪዲዮ እሰራላችኋለሁ።
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ያው አነስተኛ ቢዝነስ ላይ ሆናችሁ የተወሰነ ገንዘብ እጥረት ላጋጠማችሁ ሰዎች አንድ ነገር ጠቁማችሁ ነው። ምንድነው እሱም አዋሽ ባንክ ላይ ከዚህ በፊት በማስተር ካርድ አማካኝነት የኮሮና ጊዜ ታስታውሳላችሁ እስከ 200,000 ብር ብድር ሲሰጡ ነበር እና አሁን ላይ እስከ 100,000 አካባቢ ብድር እየሰጡ ነው። ያንንም ብዙ ሰው እየተጠቀሙ አይደለም እና remind ላደርጋችሁ ነው። ምናልባት አካባቢያችሁ ያሉ ሰዎች specially ሴቶች የሆነ ቢዝነስ ላይ ሆነው የተወሰነ ነገር ድጋፍ ሊያስፈልጋቸው ይችላሉ ለምትሏቸው ሰዎች share አድርጉላቸው። ይህን እድል ቢጠቀሙ ጥሩ ነው ብዬ አስባለሁ። ተለቅ ያለ ቢዝነስ ላላችሁ ሰዎች ሰሞኑ በ idea ምን አይነት ነገር ተጀምሯል የሚለውን በልማት ባንክም የተለያዩ ባንኮች ላይ የተጀመሩ እንቅስቃሴዎች አሉ። እነሱን እመለሳለሁ። ለዛሬ ይሄ share ላድርጋችሁ ብዬ ነው። አመሰግናለሁ።